ሰዎችን physically አይታችሁ አትገምቱ። አንዳንድ ሰው ዛሬ እንደ ተራ ሰው የምታዩት ሰው ነገ ለመጨበጥ ከባድ ሊሆንባችሁ ይችላል። Don't judge anyone by appearance። የሰውን ልጅ እንዲህ አይታችሁ፣ ንግግሩን አይታችሁ፣ ገንዘብ እንደሌለው አይታችሁ judge አታርጉ። ትጸጸታለህ። ሰውን ባለባበሱ፣ በገንዘቡ፣ ዛሬ ባለው ሁኔታ አዋርደኸው እድሜ ዘመንህን ልትጸጸት ትችላለህ። የእግዚአብሔር favorite ሊሆን ይችላል ያ ሰው። አትሳሳቱ። Be careful። ከባድ ስህተት ነው የምትሰሩት። የሰውን ልጅ ባለው ነገር አትገምቱ። ከአምላኩ ጋር ያለውን fellowship አታውቅም። እግዚአብሔር ከየት አንስቶ የት እንደሚያደርሰው አታውቅም። ነገ ምን እንደሚሆን አታውቅም። በተለይ ታዳጊ ልጆችን አታሳዝኑ። የህይወትን እጣ ፈንታ የሚወስን ሰው ሊሆን ይችላል። Don't know። ነገ ለእግዚአብሔር ብቻ ነው የተሰጠው። ማን ምን እንደሚሆን ነገ አይታወቅም። ዛሬ ላይ ሰውን judge አታርጉ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ማንንም ሰው ንቀት አታሳዩ። በእድሜ ዘመናችሁ ሰውን ሁሉ እኩል ነው ማሰብ ያለባችሁ። ምክንያቱም የዛሬ እረኛ የነገ ንጉሥ ነው። የእግዚአብሔር ሚዛንና ፍርድ እንደ ሰው ቢሆን እስቲ ያስቡት፣ የት ነበር ምንሆን? ሰው ፊትን ያያል፣ ሰው ብርህን ያያል፣ ሰው አለባበስህን ያያል፣ ሰው brand ህን ያያል። እግዚአብሔር ግን የዛሬ ሁኔታህን አያይም፣ ጫማህን አያይም። ነገህን already እግዚአብሔር ዛሬ ለሱ ካለ ፍቅር ተነስቶ ያያል። Don't judge anyone by appearance። በተለይ ስልጣን ሲኖራችሁ፣ ገንዘብ ሲኖራችሁ፣ አቅም ሲኖራችሁ ሰውን ልብ መስበር፣ ሰውን ማሳዘን you will regret tomorrow፣ ትጸጸታላችሁ።